ይቺ ሴት አንድ ትልቅ ታሪክ ያላት ሴት ናት። ታሪኳ የሐዘን ታሪክ ነው፣ የመከራ ታሪክ ነው። ሴቲቱ እንደ ማንኛውም የዚያ ዘመን ሴቶች ባል አግብታ፣ ልጆች ወልዳ፣ ትዳር ይዛ ጥሩ ሕይወት መኖር የምትፈልግ ሴት ነበረች። ግን ሴቲቱ የመጀመሪያ ባሏን ባገባችበት ዕለት፣ የሰርጓ ዕለት ባሏ ማታውኑ ሞተባት እና ሐዘኗም ከባድ ነው የሚሆኑ። ሰዎቹም ያዝናሉ፣ ይደነግጣሉ። ለሰርግ የተሰራ ድንኳን ለለቅሶ ሲሆን ማለት ነው። እና ይቺ ሴት ሰው ናት። እንዲህ ያለ ከባድ ሐዘን ገጠማት። እሷ ብቻ አይደለም፣ ዘመዶቿም የሙሽራውም ዘመዶች ሐዘናቸው ጥልቅ ነው የሚሆነው። ግን ተጽናኑ፣ ሰዎች ናቸውና ተጽናኑ። በስርዓቱ መሰረት ደግሞ ዘግይታ ሁለተኛ ባል አገባች። ሁለተኛ ባል አግብታ ድንጋጤው አላት። አሁን ተስፋ የምታደርገው ሌላ ሕይወት እንደገና እየጀመረች ነው። አሁንም ግን ያገባችው ዕለት አሁንም ሁለተኛው ባሏ ሞተ በዚያው ቀን። አሁን ከዚህ በኋላ ሶስት አራት እያልኩ አልነግሯችሁም። ሴቲቱ በአጠቃላይ በዚህ መንገድ አምስት ባሎች አገባች፣ አምስቱም ሞቱባት። አሁን ይቺ ሴት አምስት ስትደርስ ዝም ብላ እያገባች የሚሞቱባት እያገባች የሚሞቱባት ይመስላችኋል? እንደዚያ ሊሆን አይችልም። በሕይወቷ ውስጥ ምን አይነት ውጣ ወረድ እንዳለፈ እንግዲህ ተመልከቱ። ቢያንስ ሁለት ከሞተ በኋላ ሶስተኛውን ከማግባቷ በፊት የምታገባው ባል እንዳይሞትባት መድኃኒት ፍለጋ ትሄዳለች አትሄድም? ግልጽ ነገር ነው። ማንኛችንም ቢገጥመን ልናደርገው የምንችለው ነገር አይደለም እንዴ? ግን ተመልከቱ፣ የምታስደርጋቸው መድኃኒቶች፣ የምታገኛቸው ብልሃቶች፣ የምታገኛቸው መፍትሄዎች ሁሉ ግን ለሕይወቷ መፍትሄ ሳይሆኗት ቀሩ። እና ከዚያ በኋላ ግን አንድ ነገር ታሰባት። ምናልባት በአንድ ቤት መኖራችን ይሆናል ባሎቹን የሚገላቸው አለችና ከአንድ ወንድ ጋር ፈቃዷን ሊፈጽምላት ፈቃዱን ልትፈጽምለት ተስማማች። ስድስተኛ ወንድ ግን ደግሞ ባሌ ነው ላትል ሚስቴ ናት ላይ ድብቅ ምስጢር ሕይወት ገባች። እና በዚህ ሕይወት ስትኖር ክርስቲያኖች ተመልከቱ። አሁን በቀትር ነው ታሪኩን ሳነብላችሁ ውሃ ልትቀዳ የሄደችው። በእስራኤል ባህል በቀትር ውሃ አይቀዳም፣ ልክ እንደ ኢትዮጵያ ባህል። ይቺ ሴት ግን በቀትር ሰዓት ማንም ሰው ውሃ ሊቀዳ በማይወጣበት ሰዓት ነው የወጣችው። ለምን? በእስራኤል ትውፊት መሰረት ቀትር ውሃ የቀትር ሰዓት የውሻ ሰዓት ይባላል። ውሻ ሲጠማው እያለከለከ ምላሱን አውጥቶ ሄዶ ውሃ ጨለፍ ጨለፍ አድርጎ ጠጥቶ ስለሚመጣ ቀትር ልትቀዳ የሄደች ሴት እንደ ውሻ ነው የምትቆጠረው ራሱ። ለምን ይቺ ሴት ታዲያ በቀትር ሄደች ብትሉ አምስት ባሎች ሙተውባታል። ጉዳቷ በላይ ደግሞ ሰው ተጨማሪ ጉዳት ሆነባት። ምን ይቺ አምስት ወንድ የገደለች እያለ አያችሁ። ስለዚህ ካገኟት ይጠቃቀሱባታል፣ ሊሰድቧት ይችላሉ፣ ሌላም ነገር ሊገጥማት ይችላል። ከመሰቀቋ የተነሳ በሰው ሰዓት ውሃ መቅዳት ትታ በውሻ ሰዓት በቀትር ውሃ ልትቀዳ ሄደች። ለምን? ሕይወቷ ስለተመሰቃቀለ። ይገርማል። አሁን ብዙ ሰው ሊኖር ይችላል ከኛ ውስጥ ብዙ ጭንቅ ያለበት፣ በሕይወታችን ፈተና ያለብን፣ ብዙም ያለበት ይኖራል፣ ጥቂትም ያለበት እንኖራለን። እና እንደየገጠመን መከራ ደግሞ እንጨነቃለን። መፍትሄ የመሰለን ሁሉ እንሄዳለን። ሰው ጨንቆት ሲጨንቀው እኮ ጥፋት መሆኑን እያወቀ ጠንቋይ ቤት እንኳን ይሄዳል። ለምን ይመስላችኋል? አሁን ይቺ ሴት የተጠማችው ነገር አለ። ሕይወትን ተጠምታለች። የተስተካከለ ኑሮ፣ የተስተካከለ ትዳር፣ ከሰው ጋር ወጥታ መግባት፣ መጠቋቆሚያ፣ መሳቂያ፣ መሳለቂያ አለመሆን ትሻለች። ግን በየት ታገኘው? ክርስቲያኖች አስተውሉ። የእኛ ዘመን የጭንቅ ዘመን ነው። እንደ ሀገር ጭንቅ ላይ ነው ያለነው። እንደ ቤተ ክርስቲያን ጭንቅ ላይ ነው ያለነው። እንደ ክርስቲያን እንደ ግለሰብ እንኳን ጭንቅ ላይ ነው ያለነው። ኑሮ ያስጨነቀው ሰው እጅግ ብዙ ነው። በቀን ከአንድ ጊዜ በላይ የማይበላው ብዙ ሰው ነው። ለልጆቹ የሚሰጠው ትምህርት ቤት የሚያጠቅሰው ያጣ ብዙ ሰው ነው። ይሄ የብዙ ቤተሰብ ሕይወት ነው። ወጥቶ ለይቶለት ከሚለምነው ውጪ ጓዳ የሸፈነው ጭንቅና መከራ ብዙ ነው። በእውነት በትዳሩ ጭንቅ ያለበት አለ፣ በስራው ጭንቅ ያለበት አለ። አሁን ሰው እኮ መንገድ ወጥቶ መግባት ጭንቅ ሆኗል። እና የማይታሰብ ነገር በማይታሰብ ሰዓት ወደማይታሰብ ቦታ ሊወስደን ይችላል። ልክ እንደ ጊዜ በቀትር በውሻ ሰዓት ያወጣት የህይወት ጭንቅ መሆን ብዙ ልንጨነቅ የሚያስጨንቀን ነገር ሊገጥመን ይችላል። ምንድነው ማድረግ ያለብን? ነግሬያቸዋለሁ። ይቺ ሴት ዝም ብላ አይደለም አምስት ባል የደረሰችው፣ ግን የወሰደቻቸው የወጣች የወረደችባቸው ገንዘቧን ጉልበቷን ያባከነችባቸው ሁሉ አንዱም እውነተኛ መፍትሄ አልሆናትም።
ሕይወቷን ሊያስተካክል፣ ትዳሯን ሊያቃና፣ የምትጠማውን የሕይወት ጥም ሊያረካ የሚችል አንድም ነገር አላገኘችም። እና ተስፋ ቆርጣ ቤቷን ዘግታ ከሰው ተለይታ ቁጭ ብላ ግድ ወደሚያደርጋት ወደ ውሃ መቅዳት ደግሞ ማንም ሰው በሌለበት፣ ሰው ውሃ ሊቀዳ የሚወጡ ሴቶች በማይገኙበት በቀትር ጊዜ በጭልታ ቀስ ብላ ወርዳ ባለችበት ደቀ መዛሙርቱን ምግብ ሊገዙ ወደ ከተማ ሲሄዱ የሁላችን ጭንቅ የሚያውቅ መድኃኔ ዓለም ክርስቶስ ብቻውን ሴቲቱ ውሃ ልትቀዳ ወደ ሄደችበት ጉድጓድ ሄደ። ሲሄድ ምን የሚሰማት ይመስላችኋል ክርስቲያኖች? ሰው ሸሽታ ነው በቀትር የሄደችው። ሴቶችን ሸሽታ ስትሄድ ወንድ ሲመጣባት ምን የሚሰማት ይመስላችኋል? ከዛ ደግሞ አነጋገሯ ላይ በኋላ እንደሰማችሁት አለባበሱን ስታየው፣ በኋላ አነጋገሩን ስትሰማው አይሁዳዊ ነው። እሷ ደግሞ ሳምራዊት ናት። አይሁድና ሳምራውያን ደግሞ አይተባበሩም ይላል። በወንጌላዊ አለዝቦ ሲናገረው ነው እንጂ በጣም ይጠላላሉ። እና እንግዲህ ገለዓድ ዘአሕዛብ ሁሉ ይለዋል። ወደዛ ወደ ላይ ያለውን ከዚህ ሁሉ ጋር ድንበርተኞች ስለሆኑ ይጨነቃል። እንደ አሕዛብ ነው የሚቆጥሯቸው። አይሁድ እስራኤልን፣ እነዚህን ሰማርያውያን እንደ አሕዛብ ነው የሚቆጥሯቸው፣ እንደ ወገኖቻቸው አይቆጥሯቸው። የአንድ የያዕቆብ ልጆች እኮ ናቸው። የዚህ ጉድጓድ ባለቤት የያዕቆብ ልጆች ናቸው። ያዕቆብ 12ቱ ነገደ እስራኤል ወለደ። 10ሩ በዚች በሰማርያ ይኖራሉ፣ ሁለቱ በይሁዳ። ሌላ ታሪክ የላቸው። ግን እንደ ጠላት አንዱ አንዱን እንደ አሕዛብ ያየዋል። እንግዲህ ሳምራዊቷ ከሳምራውያን ተደብቃ ነው የሄደችው። ከሳምራውያን ሸሽታ ነው የሄደችው። አይሁዳዊ ሲመጣባት ደግሞ ምን ያህል ያስጨንቃታል፣ ምን ያህል ፍርሃትና ድንጋጤ ያድርባታል የሚለው መገመት ይቻላል። ጌታ ግን መፍቀሬ ሰብ መድኃኔ ዓለም ክርስቶስ ሰውን ሁሉ በሰውነቱ የሚወድ ጌታ ቀስ ብሎ ሄዶ እንደ ትዕቢተኛ አይሁድ ሳይሆን እንደ ተቸገረ አንድ ተራ ሰው በትህትና ቃል አንቺ ሴት እባክሽ ውሃ አጠጭኝ አላት። እና በነገራችን ላይ እንደ አሕዛብ ስለሚቆጥሯቸው እስራኤል ከአሕዛብ ጋር መብላት መጠጣት ከነሱ መብል መጠጥ ስለማይቀበሉ ያን መሻር እንደማይገባ ስለሚያውቁ ሳምራውያን ራሳቸው ቢለምኑ እንኳን አይሁድ አይቀበሏቸው። እና አሁን ጌታ ግን ለመናት። ተመልከቱ፣ እባክሽን ውሃ ጠጪ ሲላት እሷ ገልብጣ ሕጉን፣ ባህሉን፣ ትውፊቱን ሽሮ እንዴት ይጠይቀኛል ብላ እንዲህ አይነት ጥያቄ አቀረበች። አንተ አይሁዳዊ ወንድ ስትሆን ሳምራዊ ሴት ከመሆን ከኔ ውሃ ልትጠጣ ለምን ትጠይቀኛለህ? አለ። በዚህ ጊዜ ነው ጌታ የእግዚአብሔርን ስጦታና ውሃ አጠጭኝ ብሎ የሚጠይቅሽ ማን መሆኑን ብታውቂስ ኖሮ አንቺ ደግሞ ትጠይቂው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ይቺ ሴት የተቸገረችው የሕይወት ውሃ ነው። ትዳር አልጸናላት አለ አይደለም። አሁን በብዙ ቤት ውስጥ የሕይወት ውሃ ጥማት ችግር አለ። በትዳሩ ችግር ውስጥ የሚጠማ ሰው አለ። በስራ ውስጥ የኑሮ ጥማት አለ። የሰላም ጥማት፣ የፍቅር የአንድነት ጥማት፣ በአጠቃላይ የሕይወት ጥማት ጭንቅ ውስጥ ነው ያለ ነው። ለዚህ ነው ጌታ ምን አላት? ውሃ የተፈጥሮ ውሃ ልትቀዳ የመጣችውን ብታውቂ የሕይወትን ውሃ ይሰጥሽ ነበር። ዛሬ የሕይወትን ውሃ አንፈልግም? እኛ እንፈልጋለን። በእውነት ጭንቃችን የት ላይ ነው ማሳረፍ ያለብን? ሕይወታችን እንዴት ነው የሚስተካከለው? እና ይቺ ሴት የሕይወት ውሃ ይሰጥሽ ነበር ሲላት የሕይወትን ውሃ ስትፈልግ ነው የኖረችው፣ ግን አልገባትም። እሷ የመሰላት ምን የተለየ ውሃ ስለሆነ በውስጧ ደግሞ አንድ ትምክህት አለ። ያ ትምክህት ምንድን ነው? ሰማርያውያን የሚመኩበት አባታቸው ያዕቆብ ነው። ለዚህ ነው እንዴ አንተ ይሄ ጉድጓድ እንኳ ራሱ ጥልቅ ነው፣ ከዚህ ቀድተህ መስጠት አይቻልህም። በውኑ አንተ ከአባታችን ከያዕቆብ ትበልጣለህን? አለችው። ጌታ የያዕቆብ ምኑ ነው? አምላኩ ነው፣ ፈጣሪው ነው። እቺ ሴትም ማን እንደሆነ ለዚያ ነው ጌታ ውሃ አጠጭኝ ብሎ የሚጠይቅሽ ማን መሆኑንስ ብታውቂ፣ ስለማታቂ ነው። መፍትሄሽ ማን ጋር እንዳለ አታቂ። ብታውቂ ኖሮ ትጠይቂው ነበር። የሕይወት ውሃ ማነህ አንተ ከያዕቆብ ትበልጣለህ አለችው። ግን አይገርማችሁም? ጌታ አሁን እኛ እንኳን አንዱ እኮ መጥቶ አሁን እኔን አሁን አንተ ከገሌ ትበልጣለህ ቢለኝ ምን የሚሰማኝ ይመስላችኋል? ጌታ አምላክ ነው፣ ፈጣሪ ነው፣ የሁሉ ሰጭ የሁሉ መገኛ ነው። በባህሪው ሕይወት እሱ ነው። ከያዕቆብ ትበልጣለህን ሲባል አልበልጥም ብሎ አልተናገረም። አይገርማችሁም? የእኛ ትሁት መድኃኔ ዓለም ክርስቶስ አልበልጥም አላላትም፣ ግን እበልጣለሁም ብሎ አልተናገረም። ጌታ በሁሉ ነገሩ መምህር፣ እንደ ጌታ ያለ ትሁት የለም በሁሉ ነገሩ። ስለዚህ ከፈጠረው ጋር አነጻጽራ ስትናገር እሱማ ፍጡሬ ነው አላላት። ፈሪሳውያን ራሱ አብርሃም ሳይወለድ እኔ አለሁ ነው ያላቸው እንጂ ለፈሪሳውያን ከአብርሃም በላይ ነኝ አላላቸውም።
ለዚህ ነው ድንጋይ አንስተው ሊወግሩት ከአብርሃም በፊት አለው ስላላቸው መሸከም ስለማይችሉ ፈጣሪው ነኝ አላላቸውም። እንዴ ያብዳሏ፣ አይችሉትም ይሄን ነገር። ከሱ ትበልጣለህ ወይ ነው ያለችው። መልሶ ያላት ከያዕቆብ ስለመብለጡ ፈጣሪው ስለመሆኑ አይደለም ያላት አንድ ነገር ነው። ያ ያዕቆብ ውሃውን አልፈጠረውም፣ ጉድጓዱን ነው የቆፈረው። እና ጉድጓድ ከቆፈረ ጋር ታነጻጽረዋለች እንዴ ውሃ በባህሪው የፈጠረውን አምላክ። እኛ ጌታ ምን አላት? ከዚህ ውሃ የሚጠጡ ሁሉ እንደገና ይጠጡ ዘንድ ይጠማሉ። ይህን ቀላል ነገር ነው የመለሰላት ለአቅሟ የሚሆን። እኔ ከምሰጠው ውሃ የሚጠጡ ግን አላት እንደገና ይጠጡ ዘንድ አይጠሙም፣ ለዘላለም በሕይወት በሆዳቸው የሚፈልቅ የዘላለም ሕይወት ውሃ። ተመልከቱ፣ መጀመሪያ የሕይወት ውሃ ይሰጥሽ ነበር አላት። አሁን ደግሞ ምን አላት? ከሕይወት ውሃ ላይ አንድ ቃል ጨመረበት። የዘላለም የሕይወት ውሃ ሆኖ ከሆዱ ምን ይሆናል? ይፈልቃል። የሕይወት ውሃ ብቻ አይደለም፣ የዘላለም ሕይወት ጭምር። ሕይወቱ ራሱ የዘላለም ሕይወት ነው። እና አሁንም ይህን ስላት አሁንም ገና አልተረዳችም። ግን በቀትር በውሻ ሰዓት የመጣችው ጭንቅ ሆኖባት ውሃ ነውና ይሄ ውሃ ያጓጓልና ጌታ ሆይ እንዳልጠማ ውሃም ልቀዳ ዳግመኛ ወደዚህ ጉድጓድ እንዳልመጣ ቤቷን ዘግታ ቁጭ ልትል እኮ ነው። እባክህ ይህን የምትለውን ውሃ ስጠኝ አለችው። ይህን ውሃ ስጠኝ። ይህን ጥያቄ ለመጠየቅ ያብቃል። ስትጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ይህን ውሃ ስጠኝ። ይህን የማያስጠማ ውሃ፣ ይህን ከሆድ ውስጥ የሚፈልቅ የዘላለም የሕይወት ውሃ፣ ይህን የችግር የጭንቅ መገላገያን ሁሉ ውሃ እባክህ ጌታ ሆይ ይሆን ውሃ ስጠኝ። ይህ ውሃ ለማንም ነው የሚሰጠው፣ ግን እንዲሁ ደግሞ አይሰጥም። እንዲሁ አይሰጥም ስንል ክፍያ ኖሮት አይደለም፣ ደጅ ጥናት ኖሮት አይደለም። አንድ መስፈርት ግን አለው። ክርስቲያኖች በምድር ላይ ተመልከቱ፣ በምድር ላይ ሕይወታችን የሚስተካከለው በነገራችን በትክክል የሚስተካከለው የሰማዩን ሕይወት የሚያስገባ ውሃ በሕይወታችን ስንቀዳ ነው። ልንገራችሁ፣ አልስተካከል ያለን ያን ውሃ ስላልቀዳ ነው። ለዛ ነው የማያስጠማ የሚለው። ለምን ሌላው ያስጠማል። ለምሳሌ ሕይወታቸውን ለማስተካከል ብዙ ሰዎች ጠንቋዮች ጋር ሄዱ፣ አሁንም ግን ይጠማሉ። ሀብታሞችን እዩዋቸው። ለምሳሌ ሄዱ፣ ጠቢቡም ሄዱ፣ ጉቦም ሰጡ። አንዳንዶቹ ማለት ነው፣ ሁሉም አይደለም። ሀብት ያገኛሉ፣ ግን ጥማቸው ይረካሉ አይረኩም? እስኪ ማን ነው በሀብቱ የህይወት ጥሙ የረካው? ውስኪ ቢጠጣ አይለቀውም። Seven star ሆቴል ቢያድር ምንም ሲቃዥ ያድራታል። የህይወት ውሃ እስካልቀዳ ድረስ አይረካም። ነገር ስልጣን የቀዱ ሰዎች ይረኩ አልረኩም። ፍልስፍና የቀዱ ሰዎች አልረኩም። ለዚያ ነው ብታውቂ ያለ። ብዙዎቻችን አናውቅም ይመስለን። አይ ለዚህ ህይወት የሚመቸው ይሄ ነው የሚል ሰው አለ። ለዚህ ነገር የሚመቸው እንትን ነው። ለዚህ አይምሰልህ። ብታውቅ ኑሮ የህይወቱን ውሃ የምትቀዳው እዚህ ነበር ወዳጅ። አሁን ብዙ ወጣቶች ራስን ወደ ማጥፋት እየሄዱ ነው። ለምን ይመስላችኋል? የህይወት ውሃ ተጠምተው ባዶነት ይሰማቸዋል። ቤተሰብ የታስመቸ የመሰለው ገና ከልጅነቱ ስልክ ይሰጣል፣ ታብሌት ይሰጣል፣ ላፕቶፕ ይሰጣል። አይኑን ተክሎ ቤቱን ዘግቶ ሌላ ዓለም virtual world ውስጥ ይገባል። ከእውነተኛው ዓለም ይጣላል። ህይወትን ይጠማል፣ አይረካም። ሀብቱ አይመልስለትም፣ መኪናው አይመልስለትም፣ ምንም ባዶነት ይሰማዋል። እየተጠማ ነፍሱን አሳልፎ ይሰጣል። ወንድሞቼ ልንገራችሁ፣ እህቶቼ፣ የህይወት ውሃን የምንቀዳበት ቦታ እዚህ ነው። ክርስቲያኖች አይምሰላችሁ። በሀብት የምንቀዳው ዓለምን በመዞር፣ የሰለጠነውን ዓለም በማየት፣ ሌሎቹ በሄዱበት በመሄድ፣ ያደረጉትን በማድረግ፣ ውድ ምግብ በመብላት፣ ውድ ልብስ በመልበስ ህይወት አይቃናም። ልንገራችሁ፣ እዩዋቸው። ራሳቸውን የሚያጠፉ ልጆች የድሃ ልጆች አይደሉም። የሚበሉት ያጡ ቤተሰቦች ልጆች እኮ አይደሉም። እነሱ ተስፋ አላቸው። ይገርመኛል። ተስፋ ኢየሱስ ክርስቶስ ነገ ያልፍልናል ይላሉ። እነዚያ ግን ምንም ተስፋ የላቸው። ምክንያቱም ሀብት ቢሉ አላቸው፣ ትምህርት ቤት ውድ ትምህርት ቤት ልከዋቸዋል፣ መኪና ቢሉ አላቸው። ህይወታቸው ግን አይረካም። ባዶ ናቸው። ውስጣቸው ባዶ ነው። ይራባሉ፣ ይጠማሉ። እስኪ እዩ፣ ቤተ ክርስቲያን እኮ በእንደዚህ ያለው ሰዓት በጣም ይሄ የሞላላቸው ሰዎች አይመጡም። ግን የሞላላቸው ሰዎች የሚጠጡት ህይወታቸውን አያረካም። ይገርመኛል። የሚበሉት ህይወታቸውን አያረካም። የሚያመሹበት የመዝናኛ ቦታ ህይወታቸውን አያረካም። ለጭንቀታቸው ለመገላገል ውድ ገንዘብ ከፍለው ሊያዘፍኑ ይችላሉ። Night ግን በፍጹም የህይወታቸው እርካታ የለው። ራስ ምታት ጨምረው ነው የሚመጡት። ስካር ጨምረው ነው የሚመጡት። ህመም ጨምረው ነው የሚሰጡት። ጭንቅ ነው ጨምረው የሚመጡት። ያደርጋሉ፣ መፍትሄ ፍለጋ ያደርጋሉ፣ ያደርጋሉ፣ ረፍት ይላሉ፣ እንዝናና ይላሉ፣ beach ዳር ይሄዳሉ፣ ራቁታቸውን ወንዝ ውስጥ ይዋኛል። ምንም ለህይወታቸው እርካታ የለውም። ልንገራችሁ፣ ቢገባን የህይወታችን መልስ ያለው፣ የህይወት ውሃ ያለው ቤተ ክርስቲያን ውስጥ፣ ሰላም ያለው የእግዚአብሔር ቃል ውስጥ ነው። ቤተ መቅደስ ውስጥ ክርስቶስ ጋር ነው መፍትሄው ያለው። ግን ይንቁታል። እኛን አገልጋዮቹን እያዩ ይገርመኛል እኮ፣ እንዲህ ክርስቶስን በአገልጋዮቹ ያዩታል። እና ቄሱን ሲያዩት ድካም እኮ ሊኖረው ይችላል። ቄሱ ምንም ችግር የለውም። ድካም፣ ስንፍና፣ ጉድለት፣ ውስስንነት ሞልቷል። ምንም ችግር የለም። ግን አያችሁ፣ አገልግሎት ውስጥ ግን የሕይወታችን ቁልፍ እንዳለ አናውቀው። የምንንቀው ቄስ ውስጥ፣ የምንንቃት ቤተ ክርስቲያን ውስጥ፣ የምንንቀው የፕሮግራም መርዘም ውስጥ፣ የምንሰለቸው ነገር ውስጥ፣ አማራጭ አድርገን የማናየው ነገር ውስጥ ግን የሕይወታችን ቁልፍ የሚፈታው የሕይወት ውሃ እዛ አለ። ይገርማችኋል። እኛ ወደ ያዕቆብ ጉድጓድ ብቻ ነው የምንሄደው። በምንም ዓለም የየአካባቢያችን ጉድጓድ፣ የፍልስፍና ጉድጓድ፣ የሀብት ጉድጓድ የሚል ያ ህይወታችን አያረካም። ጊዜያዊ መፍትሄ ሊሰጠን ይችላል፣ ግን ህይወታችን አያስተካክልም። እና ለዚህ ነው ዝም ብሎ አይቀዳም ይሄ ውሃ እንዳልኳችሁ። ግን አሁን አብዛኛው ሰው ችግሩ ደግሞ ቤተ ክርስቲያን ሲመጣ መፍትሄ የሚፈልገው ልክ እንደዚህች ሴት ነው። ምን አለችው? ይሄን ውሃ ስጠኝ፣ በቃ ሁለተኛ ውሃ ልቀዳ እንዳልመጣ። አንዴ እንደዚህ የሚሉ አሉ። እንዲሁ ይህንን በሽታዬን ንቅል አድርጋችሁ ጣሉልኝ፣ እንዲህ ያለውን ችግር እንዲሁ ቢያላቅቀኝ እግዚአብሔር። ልክ ምትሃታዊ magical መፍትሄ የሚፈልጉ ሰዎች አሉ። እንደ ምትሃት ቤተ ክርስቲያን ውስጥ ምትሃታዊ መፍትሄ የለም። ክርስቲያኖች፣ ክርስቲያናዊ መፍትሄ ነው ያለው፣ እውነታዊ መፍትሄ ነው ያለው። Magical መፍትሄ የለም። Magic ን የመሰለ የሆነ ነገር አንድ አሁን ገዳም ጠበል ወጣ ምናምን ሲባል ሁሉ ሰው ግር የሚለው ጠበል 2000 ዓመት አለ በእኛ ሀገር፣ አዲስ ነገር አይደለም። መዓት ፈውስ በየዕለቱ አሉ። ብናምን ምንም ኡራኤል እዚህ የሚጎለው አንድ አጥቢያ የሚጎለው ምንም ነገር የለም። ግን ሰው magical መፍትሄ ነው የሚፈልገው። ዝም ብሎ የሆነ አባገሌ ጋር ሄዶ የደበቀው ሚስጥር ሁሉ እንደደበቀው፣ የያዘውን ወንጀል ሁሉ እንደከደነው ብቻ magical በሆነ መንገድ ድኖ መምጣት። እንደዚህ አይነት ድነት የለም ቤተክርስቲያን ውስጥ። ሰይጣን በማታለል የሚያደርገው ጊዜያዊ ፈውስና ጊዜያዊ ነገር ካልሆነ በቀር magical ይሄ ምትሃታዊ የሆነ ቅጽበታዊ የሆነ ነገር የለም። በታምራት አይደረግም እያልኳችሁ አይደለም። እንደዚህ ያለውን ፍላጎት ግን ክርስቶስ መልስ አይሰጠውም። አለ መንገድ አለው፣ ህይወት የሚቀድም አለው። ለዚያ ነው ይሄን ውሃ ስጠኝ ስትለው እንቺ አይደለም ያላት። መጀመሪያ አለና ጌታ ምን አላት? መጀመሪያ ባልሽን ጠርተሽ ነይ። ከዛ ባጭሩ ልዘጋው፣ እሷ ልክ እኛ ዝግት አድርገን ግን መፍትሄዋን ብቻ ሞጭለፍ አድርገን መሄድ እንደምንፈልገው ምን አለች? ባል የለኝም አለችው። ጌታ ምን አላት? ባል የለኝም በማለትሽ መልካም ተናገርሽ። አምስት ባሎች ነበሩሽ፣ አሁን የሉም። አሁን ያለውም ባልሽ አይደለም አላት። እራሷ ፈቅዳ እንድትመጣ ቀስ እያደረገ ነው የረዳት። ክርስቲያኖች አስተውሉ፣ እንዴት እንደሚጨነቅልን። አሁን በህሊና እንጓዝ። ያቺ ሴት በዚያ ጭንቅ ውስጥ ድንገት ያገኘችው ሰው ነው፣ እየፈራች ያናገረችው ሰው እንዴት እንደሚያግዛት ተመልከቱ። እንዴት ቀስ ብሎ እንዴት እንደሚያቀርባት እና እንደዚህ ሲላት ደነገጠችና አንተ ነቢይ እንደሆንህ አያለው። እኛ ብንሆን ኖሮ እንዳታቂ ነው እንጂ እኔ ስንት ነገር አውቃለሁ እንል ነበር። እንደው አሁን ጌታ ግን ምን ያህል ትሁት እንደሆነ ታውቃላችሁ። የፈለገ አይነት ግምት ብንሰጠው ዝም። የሚቃወማቸው ጌታ የተቃወማቸው እንዲህ ነህ ሲባል ለምሳሌ አሁን ተመልከቱ፣ እሷ አይሁዳዊ ነው ያለችው። አይሁድ ደግሞ ምን እንዳሉት ታውቃላችሁ? አንተ አይ ሳምራዊ እንደሆንክ ጋኔንም እንዳለብህ እናውቃለን አሉት ይላል። ታዲያ ይችንም አይደለሁም አላላትም። አይሁድም ሳምራዊ ነህ ሲሉት አይደለሁም አላለም። አይደለሁም ያለው አንድ ነገር ብቻ ነው፣ ጋኔን የለብኝም። ምክንያቱም የአብ የባህሪ ልጅ ነው አይደለም እንዴ? ይሄም ብቻ። ከዚያ ውጭ እንዲህ ነህ፣ ነቢይ ነህ፣ አይሁዳዊ ነህ፣ ከያዕቆብ አትበልጥም፣ የዮሴፍ ልጅ ነህ፣ ቅድም እንደተማርነው ይቺ እናቱ ማርያም አይደለችም ማለት በእነሱ አነጋገር ይቺ ድሃይቱ አይደለች። ዝም። የኛ ጌታ የኛ መድኃኔዓለም እና ነቢይ እንደሆንክ አያለሁ ስትለው አሁንም ነኝ አይደለሁም አይደለም ያላት፣ ወደ ጉዳዩ ነው ያመራ። እና ምን አለችው? ነቢይ ነህ ካለች በኋላ ራሷን ማዋደድ ፈለገች። ምን ብላ? እንዴ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው ሊሰግድበት የሚገባው ቦታ ኢየሩሳሌም ነው ትላላችሁ። አሁን ይቺ ሴት ተመልከቱ፣ ሰው ወደዛ ወደ ኢየሩሳሌም መሄዱ አልተዋጠላትም። እና ምን አለች? አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው ሊሰግድበት የሚገባው ቦታ ኢየሩሳሌም ነው ትላላችሁ ብላ ያ ቦታ የገሪዛን ተራራ ከኢየሩሳሌም የማያንስ የግድ ኢየሩሳሌም መሄድ ለምን ያስፈልጋል ብላ የትምክህት ጥያቄ አመጣች። እና ጌታ አሁንም አስተካከላት፣ መለሰላት። በእውነቱ ኢየሱስም እንዲህ አላት ይላል፣ አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ጊዜ ይመጣል አለና ይሄ የሚፎካከሩበት የክፍፍሉ የልዩነቱ ጠፍቶ ሐዲስ ኪዳን ተመስርታ በመንፈስና በእውነት እግዚአብሔር የሚያመልኩበት ጊዜ እንደመጣ ነገራት ባጭሩ። እና ይህን ሲነግራት በኋላ ይህንማ አለች ሴቲቱ፣ ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እሱ ሲመጣ ይነግረናል አለችው። የዚህ ጊዜ ነው ጌታ የምናገርሽ እኔ እርሱ ነኝ አላት ይላል። ያን ጊዜ ሴቲቱ ባሎቿን ተደብቆ ይገልባት የነበረ በእሷ ተጣብቆ የሚኖር አስማንዲዮስ የሚባል የጋኔን አይናት ለቋት ወጣና ተፈወሰች። እንስራዋን ትታ ወደ ከተማ ወጣች። ኑ አለችና ህዝቡ ምን አለችው? ያደረግኩትን ሁሉ የነገረኝን ሰው እዩ እንጃ እሱ ክርስቶስ ይሆንን አለቻቸው ይላል። መድኃኒታችን እንለዋለን ስንጠራ፣ መድኃኒታችን አምላካችን አይደለም እንዴ? ግን በችግራችን ጊዜ መድኃኒታችን እሱ መሆኑን ልቡናችን በደንብ ሳይጠራጠር ካመን በዚያች ቅጽበት እንደዚች ሴት ሲበጠብጠን ከኖረ መንፈስ እንፈወሳለን። ትዳራችን ከረበሸው መንፈስ እንላቀቃለን። ስራችን፣ ህይወታችን፣ ማንኛው እንፈወስ። መድኃኒቱ ክርስቶስ ነው፣ ሰዎች አይደሉም። ማንም ሰው መድኃኒት አይደለም። ለዚያ ነው ነቢይ እንደሆንክ አያለሁ ስትለው በነቢይነት አትፈወስም። ነቢያት ስለማይፈውሱ አይደለም። በዚያ እምነቷ ግን ልትፈወስ አትችልም። እምነቷ ክርስቶስ ጋር መድረስ ነበረበት። በነገራችን ላይ ይቺ ሴት ስሟ በእኛ ትውፊት አይታወቅም፣ በግሪኮች ግን ይታወቃል። የሚገርማችሁ ይቺ ሴት የህይወት ውሃ ከቀዳች በኋላ የዘላለም ሆዱ የሚፈልቅ የህይወት ውሃ ምንጭ ይሆናል ብሏታል። አይደለም እንዴ? ቀዳች ክርስቶስን፣ ሰዎች መጡ፣ አመኑ። ይገርማል። ይቺ ሴት ግን ከተማውን ጠጥታ ከዚያ በኋላ ግን የበዓለ 50 ዕለት መንፈስ ቅዱስ ሲወርድ መንፈስ ቅዱስ ከወረደላቸው 3000 ሰዎች መካከል እህቶቿን ይዛ፣ አምስት እህቶች ነበሯት። አምስት እህቶቿ ሁሉ በስም ይታወቃሉ። ፎኒቄ ነው የሚሏት ይችን ሴት። አምስት እህቶቿን ይዛ መንፈስ ቅዱስ ከወረደላቸው እና ገና ሐዋርያት ስርዓት ሰርተው የሴቶችን ማስተማር ከመከልከላቸው በፊት ዞራ ወንጌልን ካስተማሩ፣ በዚያው በሐዋርያት ዘመን ኔሮ ሮምን ያቃጠላትና ክርስቲያኖች ናቸው ለዚህ ምክንያት ብሎ ክርስቲያኖችን ያሳደደው በኔሮ ዘመን 3 ዓመት በሮም እስር ቤት ታስራ መዓት ታምራት አድርጋ እስር ቤቱን ቤተ ክርስቲያን አድርጋው መዓት ሰዎችን አስተምራ አጥምቃ ስንት ነገር አድርጋ ሁለት ወንዶች ልጆች ነበሯት፣ ፎጢኖስና ዮሴፍ የሚባሉ። ከሁለቱ ልጆቿ ከአምስቱ እህቶቿ ጋር የመጨረሻዋ ሰማዕት ሆና ያለፈችና የሕይወት ውሃ እንደተባለው ቀርታ ያን የሕይወት ውሃ ለብዙዎቹ ያዳረሰች ሴት ናት። በረከቷ በሁላችን ይደርብን። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን።